ከርመዋል። መንግስት እንደ መንግስት ሊያከናውነው የሚገባው እንዲህ ያለውን የልማት ስራ በመሆኑ በዚህ ውዳሴ መጠበቅ ባይኖርበትም በዚያው ልክ ደግሞ ስራውን እያዩ የሚያመሰግኑ ጥቂት አይደሉም። ግን ደግሞ መንግስት ባለበት ሀገር ሊደረጉ የማይገባቸው፣ በህግና ስርዓት መስተካከል የሚኖርባቸው፣ ምላሽ ማግኘት ያለባቸው ጥያቄዎች ዘመን ተሻግረዋል። በፈቃዱ ድጋሚ እድሉን ልስጥህ።
መልካም። አዎ፣ በጣም መልካም ነገሮች ተሰርተዋል። ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብን ብናነሳ እንደ ዜጋ በጣም የኮራንበትና ኢትዮጵያዊ የሆነ ስለ ኢትዮጵያ ያገባኛል የሚል፣ ኢትዮጵያ በዚህ ግድብ መጠቀም አለባት የሚል ሁሉ በጋራ የቆመበትና ሁላችንም ድምጻችንን ያሰማንበትን አጋጣሚ የምናስታውሰው ነው። ይሄ ትልቅ ነገር ነው። ደስ የሚሉ በተለይ አሁን አዲስ አበባን የማስዋብ፣ ከአዲስ አበባም አልፎ የተለያዩ ክልል ከተሞችን የማስዋብ እንቅስቃሴዎች ጥሩ ነገሮች ያየንበት ነው። መሪዎቻችንንም እውነት እንነጋገር ከተባለ በእኔ እይታ ሰው ሰው የሚሸቱ መሪዎችንም ማየት የቻልንበት ነው። ታች ድረስ ወርደው ሰዎችን የሚያገኙ፣ የሰዎችን ችግር የሚያዳምጡ አስተዳዳሪዎችን ያየንበት አጋጣሚ ነው። እኔ ባሳለፍኳት ትንሽ ዘመኔ እንደዚህ አይነት ነገር አጋጥሞኝ አያውቅም። ፖለቲከኞቻችን የሰማይ ያህል ሩቅ ናቸው ለእኔና በ2012 በታዘብኩት መልኩ ግን ከነስህተታቸው ከነድክመቶቻቸው ሰው ሰው የሸተቱበት ዓመትም ነው ብዬ መናገር እችላለሁ። ሰዎች እንደሚያስተዳድሩኝ እየተረዳሁኝ ነው። ሰዎች ሲያስተዳድሩ፣ ሰዎች ሲመሩ ደግሞ ልክ እኔ አንድ ግለሰብ እንደምሳሳተው፣ አንድ ግለሰብ መልካም ነገር እንደምሰራው ሁሉ በዛን ልክ ሚዛን የሚደፉ ነገሮች፣ መጥፎ ነገሮችም ጥሩ ነገሮችም አስተዳዳሪዎች ሊሰሩ ይችላሉ የሚል ግንዛቤ ከትቼ ነው እነዚህን ሀሳቦች የምሰጠውና ትልቁ ነገር ግን ከጎሳ ፖለቲካ ወጥተን ልክ የታላቁ የኢትዮጵያ ህዳሴ ግድብ አንድ ሊያደርገን እንደሞከረው ሁሉ እንደዚህ አይነት ትልቅ ፕሮጀክቶች ለ2013 ይጠበቁብናል ብዬ አስባለሁ። ምክንያቱም አንድነታችንን ከፍ የሚያደርጉ ሀሳቦችና ፕሮጀክቶች በመንግስት ረገድ የማይመጡልን ከሆነ በእኔ እይታና በእኔ ግንዛቤ ከመንግስት በተሻለ የተፎካካሪ ፓርቲ ወይም ደግሞ አክቲቪስት ነን ብለው የሚያስቡ ሰዎችና ቡድኖች ህብረተሰቡ ውስጥ ገብተው የመቀስቀስና ህብረተሰቡን የማሳመን ስራዎችን መስራታቸውን ነው በተግባር ያየሁት። የምናነሳቸው ርዕሰ ጉዳዮች አዎንታዊ ሊሆኑም ላይሆኑም ይችላሉ። ውጤቱን ስንለካው ከአዎንታዊው ይልቅ አሉታዊ ቅስቀሳዎች መሬት የደፉበትና መንግስት የሚገባውን ኃላፊነት ያልተወጣበት አመት ነው ብዬ አስባለሁ። ምክንያቱም ችግሮቹ ከተከሰቱ በኋላ በብዙዎቹ አካባቢዎች ተንቀሳቅሼ የማየት እድልም ነበረኝና ህብረተሰቡን የማነጋገር፣ የማጽናናት፣ ችግሮቻቸውን የመረዳት ስራዎችን ስንሰራም ስለነበር፣ እንደ አንድ ጋዜጠኛም እንደ በጎ ፈቃድ አገልጋይም እየሰራው ስለነበረ እነዚህ ኃላፊነቶች ይጠበቁበታል። ፌዴራል መንግስትና በተለይ አዲስ አበባ ላይ የምንመለከተው አንዳንድ ደስ የሚሉ ነገሮች ከአዲስ አበባ 1 ኪሎ ሜትር ስንርቅ የማናገኛቸው ሆነው እናገኛቸዋለን እና 2013ን እንዳንተነብይ ከሚያደርጉ ነገሮች ውስጥ አንዱ እንደነዚህ አይነት ነገሮች ናቸው። ምክንያቱም በዚህ አይነት ጊዜ እንደዚህ አይነት ነገሮች ከተከሰቱ፣ ምርጫው ሲከሰት ወደ እውነተኛው ሜዳ ፖለቲከኞችና አክቲቪስቶች ሲገቡ ሀገር ውስጥ ምን ሊፈጠር ይችል ይሆን የሚል ስጋት ያሳድርብናል። አሁን ባለሁበት ስሜት ላይ ሆኜ ስለሆነ ይህንን ሀሳብ የምሰጠው 2013 ከባድ እንደሚሆን መገመት አያቅተኝም። ምክንያቱም ቅድም ሰለሞንም አንስቶታል። 2012 የሚያሻግሩን ዕዳዎች ቀላል ዕዳዎች አይደሉም፣ ቀላል ነገሮች አይደሉም።
በተነሳው ሀሳብ ላይ አስተያየትህ ምን ይሆን? አማን ይሁን።
ሁለት ነገሮች በኢኮኖሚ ላይ ልጨምርና ወደ ፖለቲካው እገባለሁ። አመቱ መንግስት ከውጭ የተበደረው ከሀገር ውስጥም የተበደረው 1.7 ትሪሊየን ብር ሆኖ ያለፈበት መሆኑን መዘንጋት የለበትም። በአመቱ መሰረታዊ ፍጆታዎችን ከስንዴ፣ ከሽንኩርት፣ ከአትክልትና ፍራፍሬ ጭምር ከውጭ ያስገባንበት መሆኑን መዘንጋት እንደሌለበት ለማስታወስ ነው። በፖለቲካው ዘርፍ ብንመለከት ሲዳማ ክልል የሆነበት፣ የፌዴሬሽኑ አባል ክልሎች ከ9 ወደ 10 ያደጉበት ማለት ነው። እንደዚሁም በደቡብ ክልል የሚገኙ ወደ 12 የሚደርሱ ዞኖች የክልልነት ጥያቄ ያነሱበት መሆኑን መዘንጋት የለበትም። ይሄ የፌዴራል ስርዓታችን ላይ የራሱ የሆነ እንደምታ ያለው ጉዳይ በመሆኑ ነው ላነሳው የወደድኩት። ከዛ በተረፈ እኛ ራሳችን የተሰማራንበት ሚዲያ ደግሞ እጅግ የተዳከመበት፣ ለዚህም ምክንያቱ ምን እንደሆነ ማብራራት እፈልጋለሁ። ለምሳሌ መንግስት አዲስ ባወጣው የቢራ ማስታወቂያዎች በኤሌክትሮኒክ ሚዲያ እንዳይተላለፉ በከለከለው ምክንያት ሬዲዮና ቴሌቪዥኖች እስከ 40% ድረስ የሚደርስ ገቢያቸውን አጥተው አንዳንድ የቴሌቪዥን ጣቢያዎች የተዘጉበት ሁኔታ፣ የሬዲዮ ጣቢያም ባለቤትነት ወደ ሌላ ወገን የተላለፈበት መሆኑን መዘንጋት የለብንም። በህትመት ላይ ያሉ መገናኛ ብዙሃኖችም ደግሞ በወረቀት ዋጋ መወደድ ምክንያት ከገበያ ጭምር ውጭ የሆኑ አንዳንድ ጋዜጦችና በርካታ መጽሔቶች መኖራቸውን መዘንጋት የለብንም። እንደዚሁም በማህበራዊ ዘርፍ ኮሮና ያስከተለው ተጽዕኖ እንዳለ ሆኖ ይህን ተከትሎ የትምህርት ተቋማት አገልግሎት መስጠት ማቆማቸው፣ የሃይማኖት ተቋማትም እንደዚሁ አገልግሎታቸው ለተወሰነ ጊዜ የተቋረጠ መሆኑ የራሱ አሉታዊ ጎን ያስከተለበት ሁኔታ ነበረ። አሁን ደግሞ የወንዞች መሙላት ምክንያት ጎርፉ ያስከተለው የማህበራዊ ቀውስ ችግሮች ያጋጠሙ መሆኑ መዘንጋት የሌለበት እንደሆነ ማስታወስ ፈልጋለሁኝ።
ጥሩ ነው። በተለይ ይሄ ዓለምን ያዳረሰ አሁንም ያልተላቀቅነው የኮቪድ-19 ወረርሽኝ አሳሳቢነቱ እንደቀጠለ ነው። እንግዲህ ኢትዮጵያ ውስጥ ምርጫን ሁሉ እስከ መግፋት አስደርሷል። ያ ደግሞ ያስከተለውን መዘዝ እያየን ነው። አንድ ክልል ራሱን ችሎ ምርጫ ከማካሄድ ደርሷል። የፌዴሬሽን ምክር ቤቱ ተቀባይነት የለውም፣ እንደተካሄደም አይቆጠርም እያለ ጠቅላይ ሚኒስትሩ እንደ ሀገር መሪ የጨረቃ ምርጫ ነው እያሉ ምርጫው ተካሂዷል። ይሄ ደግሞ ከበድ ያለ የፖለቲካ የራስ ምታት ሆኖ ነው የሚያልፈው። ሰለሞን ምን ትላለህ በዚህ ላይ?
አንድ ሁለት ነገሮችን ልጥቀስ። እኔም የመገናኛ ብዙኃን አጠቃቀም ላይ የተመለከተ አንድ መነሳት ያለበት ብዬ የማስበው በዚህ ዓመት ላይ ብዙ ሰው ፖለቲከኞችን ከፖለቲከኞች ውጭ ያሉትን ማህበራዊ ሚዲያውን ጭምር ተጠቅሞ ማለት ነው ሀሳብን በነጻነት የማንሸራሸር ነገሩ ካለፉት ጊዜያቶች ሻል ባለ ሁኔታ ሰው ለካ እንደዚህ አይነት አስተሳሰብ ያለው ሰው ነው እንደ ገሌ እስክንል ድረስ ሀሳባቸውን ያወቅንበት ነበረ። ይሄ በመልካም ጎኑም ይታይ ነበረ። ወደኋላ ላይ ግን ባልተፈለገ ሁኔታ ተጠመዘዘና መገናኛ ብዙኃን እስኪዘጉ ድረስ ያደረሰ ህዝብን ከህዝብ ሊያጋጭ የሚችል ደግሞ ጥሩ ያልሆነ አካሄድ መገናኛ ብዙኃኑ ይከተሉ እንደነበረ ያየንበት ዓመት ነው። በሁለተኛ ደረጃ ቅድም ተጠቅሷል። የክልል ጥያቄ እንዲሁ በቀላሉ የምናየው መሆን የለበትም። በተለይ በደቡብ ኢትዮጵያ ላይ እየታየ ያለው ነገር ከወዲሁ መፍትሄ ማግኘት መቻል አለበት። ቅድም እንደተጠቀሰው ሲዳማ 10ኛው የኢትዮጵያ ፌዴራላዊ ክልላዊ መንግስት ሆኗል። ስለዚህ የህገ መንግስት ማሻሻያም ሊጠይቅ ይችላል። ምክንያቱም 10ኛ ሆኖ በህገ መንግስቱ ስለማይታወቅ ማለት ነው። እና ይሄ ጉዳይ በትክክል መመለስ ያለበት ጉዳይ ነው ብዬ አስባለሁ። ከዛ ውጭ ግን አንድ በሰሞኑን ያየነው ነገር ኢትዮጵያ የዲፕሎማሲ ዘርፍ ላይ ትልቅ የምትታወቅ ሀገር ነች። ብዙ ኤምባሲዎች ያሉባት ሀገር እንደመሆኗ መጠን እሷም በሌሎች ሀገሮች ብዙ የኤምባሲና የቆንስል ጽሕፈት ቤቶች አሏት እና በዓለም አቀፍ ደረጃ በራሷ ዜጎች የሪፐብሊኩ ሰንደቅ ዓላማ እስኪወርድ ድረስ እንደው ማህበራዊ ጉዳይ አድርጌ በወስደው ተቃውሞን የምንገልጽበት መንገድ እንኳን እኛን ራሳችንን ሀገሪቱንም ሊያሳፍር በሚችል ሁኔታ የተደረገ መሆኑ መዘንጋት የለበትም። ሀገሮቹ መጠበቅ ነበረባቸው። በቬና ኮንቬንሽን መሰረት ሀገር ናቸው በየሀገሩ ያሉ የ diplomatic premises ያንንም ማድረግ አልቻሉም ሀገሮቹም። በዚህ ረገድ የኢትዮጵያ መንግስት መስራት መቻል አለበት በተቀባይ ሀገሮች ላይ ማለት ነው። እዚህ ነገሮች ለማንሳት ነው።
ያነሳውልህን ነጥብ ግን ዘለኸዋል። ሰዓት ለመቆጠብ ወደ ገበያው ልሂድ። ገበያውን ያነሳዋቸውን ነጥቦች ተንተርሰ የምትለን ነገር ካለ ወደ ሌላ ነጥብ ከማለፌ በፊት።
እኔም እንዲሁ አንዳንድ የታዩ ጥሩ ነገሮችን መጥቀስ የሚያስፈልግ ስለመሰለኝ ነው። ለምሳሌ ያህል በኮቪድ ላይ በተለይ በዚህ በአውሮፓም በዓለምም ደረጃ ምን ያህል ተግዳሮት የፈጠረ ሁኔታ እንደሆነ እናውቃለን። ከዛ አንጻር እኔ ከጠበቅኩት በላይ ነው። መንግስት አቅም በመገንባቱም በኩል ሆነ ምርመራ በማድረግ አቅም በፈቀደ መጠን ደግሞ እርዳታም ለመስጠት ለህመምተኞቹ የተደረገው ቀላል አይደለም እና ከአፍሪካም ሌሎች ሀገሮች ጋር በዓለምም ደረጃ ካለው ከቫይረሱ አስቸጋሪነት አንጻር ሲታይ እኔ በዚህ በኩል የኢትዮጵያ መንግስት ስራውን ለባለሙያዎች በመስጠት እና ድጋፍ በማድረግ እየተደረገ ያለው ስራ ሲወዳደር ከሌላው ሀገር ጋር በጣም ጥሩ ነው ብዬ ነው የማስበው። ሁለተኛ እናንተም እንዳነሳችሁት በህዳሴው ግድብ ላይ ግንባታው ብቻ ሳይሆን በድርድሩ የተያዘው አቅጣጫ ተደራዳሪዎቹ አስረግጠው በዓለም አደባባይ እያደረጉት ያለው ድርድር የሀገሪቱን ዘላቂ ጥቅምና ባለቤትነት የሚያረጋግጥ አካሄድ ነው። እኔ ከዚህ ላይ እንደው ብዙ ሰዎች ትኩረት አይሰጡትም። እኔ የዛፍ ተከላውና የዚህ የመናፈሻዎቹንም ጉዳይ ጥሩ ስራዎች ናቸው ብዬ ነው የምወስደው። ከሁሉም በላይ እነዚህ ነገሮች ዝም ብሎ የቱሪስት መስህቦች ብቻ አይደሉም። በጤናውም፣ በስራ ፈጠራውም፣ በአካባቢ መቀየሩም ከፍተኛ አስተዋጽኦ ያላቸውና ተረስተው የነበሩ የበሽታ ምንጭ የነበሩ አካባቢዎች ናቸው። ስለዚህ ይህንን ሀሳብ አመንጭቶ ያውም ደግሞ በጀት ሳይነካ ህዝብን በማስተባበር እንዲህ አይነት ስራ መስራትም እንደሚቻል የታየበት ነውና ይሄ ራሱ እኔ እውቅና ሊሰጠው የሚገባ ነገር ነው የሚመስለኝ።
እኔም እስማማለሁ እዚህ ነጥብህ ላይ። እንደውም ራሴ ትኩረት የማደርግበት ነው። ለምን አላነሱትም እስካሁን እያልኩ ሳስብ የነበረ ነጥብ ነው። እንደውም ጠፍቶ የነበረው የሀረማያ ሐይቅ ተመልሶ ውሃው ወደ ቦታው እንደውም ከነበረበት ሰፍቷል የሚል ነገር ሰምቻለሁ።
ትኩረት የማረግበት የፕሮግራም ዘርፍ ስለሆነ ማለት ነው። ማንሳት ትልቅ ነገር ነው ገበያው።
ትክክል። ምክንያቱም አገር ወይም መንግስት ትልቅ ተቋም ነው። እንደው ዝም ብሎ አንድ ነገር ብቻ በአንድ ጊዜ እየሰራ ተራ በተራ አይደለም። ብዙ ነገሮች በአንድ ጊዜ መሰራት አለባቸው። ስለዚህ ብዙ ሌሎች አጣዳፊ የህግ የማስከበር የኢኮኖሚ ችግሮች ስላሉ እነዚህ ነገሮች ደግሞ መሰራት የለባቸውም ማለት አይደለም እና ጎን ለጎን ስራ መሰራቱ በጣም ጥሩ ነው እና ይሄም እውቅና ሊሰጠው ይገባል ለማለት ነው።
እንግዲህ ባለፈው አመት ጳጉሜ ወር ላይ የይቅርታ የፍቅር የተባሉ ቀናቱ ተመድበው ስለ አብሮነት ብዙ ተብሏል፣ ብዙ ተነግሯል። አዲስ አመት በባተ ብዙም ሳይቆይ ጥቅምት ወር አካባቢ ይመስለኛል የነበረው ግርግር፣ የሰው ህይወት መጥፋት ብሎም የንብረት መውደም አመቱን ሙሉ በተለያዩ አካባቢዎች ቀጥሎ መታየቱ የይቅርታውም ሆነ የአብሮነቱ እሳቤ ውል የያዘ እንዳልሆነ አመላካች ነው የሆነው። በ2012 ዓመተ ምህረት ተመሳሳይ መርሃ ግብር ተከናውኗል። እሳቤው ተግባራዊ ከመሆን ይልቅ ልማድ እየሆነ መሄዱ እንዴት ነው የሚታየው? ገበያው እንደው ባጭሩ።
እኔ መቼም በዚህ በኢትዮጵያ ፖለቲካ በኩል በተለይ አሁን በደረስንበት ደረጃ የሰከነ የሰለጠነ ፖለቲካ የመሀል ፖለቲካ ይቀጥላል ብለን በምናስብበት ወቅት እንደገና ጥግና ጥግ ይዞ ባልተፈለገ ሁኔታ ህዝቡን እየታመሰ እንዳለ ነው የሚሰማኝና እኔ ለዚህ ፖለቲከኞች የኢትዮጵያን ህዝብ ነው እየሸፈጡት ያለ ነው የሚመስለኝ። ምክንያቱም ዋናው ጥላቸው የፖለቲከኞቹ በስልጣን ወይም በፖለቲካ ሆኖ ሳለ ይሄንን ግን ለህዝቡ የሚገልጹት በህዝቡ ህልውና ላይና ጥቅም ላይ ከፍተኛ አደጋ እንደተጫረ ይደረግና አቅጣጫውን ተቀይሮ የነሱም የግለሰብም ይሁን የቡድን ግጭት፣ የፖለቲካ ግጭት የህዝብ ግጭት በማድረግ በህዝቦች መካከል በጣም ይቅር የማይባል ጠባሳ እየተው ነው የሚታየው። ለምሳሌ ያህል ባለፈው የሃጫሉን ግድያ ተከትሎ የተፈጠረውን ሁኔታ የምናውቀው ነው። አጠቃላይ የፖለቲካ ፓርቲዎች አሁን በደረስንበት የእድገት ደረጃ የፖለቲካ ልዩነቶቻችንን ፈተው ከልባቸው የዚህችን ሀገር ዕጣ ፈንታ ወደፊት ለማራመድ ቁርጠኝነት የሚያንሳቸውና የውስጥ ፍላጎታቸውን ብቻ በማጤን አንድ ሆኖ በኖረው የብሔረሰቦች ህይወት ውስጥ ሁሉ ቅራኔዎችን የማስፋፋትና የሸፍጥ ፖለቲካ እየተካሄደ በመሆኑ ይህ በዚህ ዓመት በጣም የተስተዋለበት ነውና ምናልባትም ተሻግረነዋል ብለን አስበነው ወደ ነበረው የፖለቲካ አዙሪት ውስጥ ነው የገባ ነው። ስለዚህ ይህ ዓመት ከዚህ አዙሪት ውስጥ አውጥቶ ለመግባባትና በጋራ የፖለቲካ ችግሮችንም መፍትሄ ለማግኘት ወደሚያደርሰን የአሰራር ስልት እንገባ ይሆን የሚል ተስፋ ነው እንግዲህ አሁን በሰፊው ተሰንቆ ያለው።
በፍቃዱ ቀጥል እስቲ አንተ በዚህ ላይ ምን ትላለህ?
መልካም፣ ባነሳሽው ሀሳብ ላይ ያው በየዓመቱ ይከበራሉ። በተለይ የጳጉሜ 5 ወይም 6 ቀናት እነዚህ ርዕሰ ጉዳዮች ተመርጠው ቀናት ተሰጥቷቸው እንዲሰራበትና ህብረተሰቡ ወደዛ መንፈስ እንዲመጣ የተነሳው ሀሳብ በሀሳብ ደረጃ ማንም ሰው የሚስማማበትና ቢሆንም ውጤታማ እንሆናለን ብለን የምናስብባቸው ሀሳቦች ስለሆኑ ሀሳቡ ላይ ተቃውሞ የለኝም። ነገር ግን በእኔ እይታ ከፈረሱ ጋሪው ቀድሟል ብዬ አስባለሁ። ህብረተሰቡ የአእምሮ ልማቱ ላይ በዛ መልኩ ሳይሰራ የይቅርታ ቀን፣ የምስጋና ቀን ብለን ቃላቶችን እንዲተገበሩ ብናደርጋቸው ፋይዳ የላቸውም። ምክንያቱም ቅድም ሸዋዬ አንቺ እንዳነሳሽው ነው፣ ጳጉሜ ላይ እነዛ ቀናቶች ተከብረው ጥቅምት ላይ ምን እንደሆነ ስናይ ቀናቱን በመንግስት ደረጃ ደግሞ አለውንም በመንግስት ደረጃ ከማክበር ባሻገር ህብረተሰቡ ልብ ውስጥ እንዲሰርጥ የሚያስችል የአእምሮ ልማት ቀድሞ መሰራት ነበረበት ብዬ አስባለሁ። ይቅርታ በማድረጋችን ምን እናተርፋለን፣ ምስጋና በማድረጋችን ምን እናተርፋለን ተብሎ ቀድሞ ተከታታይ ስራዎች በተለይ በመገናኛ ብዙኃን አማካኝነት ታች ድረስ ህብረተሰቡ ውስጥ ሳይሰራ አመት የተጠበቀ ቀናት ብቻ መከበሩ ውጤታማ አያደርገውም። ሁለተኛው ሀሳቤ ደግሞ ህብረተሰቡ እንደ ህዝብ ነጻነትን መሸከም ያቃተበት አመት ነው ብዬም እንዳስብ ነው የሚያስገድደኝ። ምክንያቱም በዚህ 2012 ያየናቸው ሁለት በጣም ከፍተኛ ሁነቶች ብዙዎቻችንን አንገት ያስደፉ፣ ይሄ አሉን የምንላቸው ባህላዊ እሴቶቻችን፣ ሃይማኖታዊ እሴቶቻችን፣ ማህበራዊ እሴቶቻችን ሙሉ በሙሉ ጠፍተው ተንደው ኢትዮጵያዊ ነን ወይ ብለን እስክንጠይቅ ድረስ ልባችንን ያስከፉ፣ ያሳዘኑ፣ ያስለቀሱ ሁነቶችን ስንመለከት ደግሞ ፖለቲከኞች ቅድም እንደተባሉ አክቲቪስቶች ህብረተሰብ ውስጥ ስልጣንን ወይም ደግሞ አንድን ጉዳይ ብቻ ማዕከል አድርጎ ከሚረጯቸው ሀሳቦች ውስጥ እንደ ማህበረሰብ አንጥሮ ለይቶ በዚህ ሀሳብ በዚህ ድርጊት ውስጥ ልሳተፍ አይገባም የሚል ጫንቃ ማህበረሰብ ውስጥ አለመኖሩ ሌላው ችግር ነው ብዬ አስባለሁ። መንግስትና ፖለቲከኞች ወይም የፖለቲካ ፓርቲዎች ወይም ድርጅቶች ድርሻቸውን መውሰድ የሚገባቸውን ያህል ህዝብም እንደ ህዝብ ድርሻውን መውሰድ አለበት ብዬ አስባለሁ።
አመሰግናለሁ። አማንይሁን በዚህ ላይ ሀሳብ አለህ ወይስ ወደ ማጠቃለያ ልሂድ?
ወደ ማጠቃለያ ልሂድ።
መልካም፣ እንግዲህ ችግሮችን አንስተናል። ብዙ ነገሮች አልፈዋል። በ2012 አመቱ በጣም ከባድ ነበር። ግን ደግሞ ችግሮች አሉ ተብሎ የሚደረጉ ነገሮችን ከማድረግ የሚያቅብ ወይም የሚያስቀር ነገር ስለሌለ መልካም ነገሮችም ተከናውነዋል።
ሆኖም ግን እነዚህ ከ2012 ያደሩ ችግሮች ወደ 2013 ተሻግረዋል። ችግሮች ይሆናሉ ተብሎ የሚሰጉትን እንደ እድል መጠቀም የሚቻልበት መንገድ ይታያችኋል ወይ? ምንስ ትመክራላችሁ? ተስፋውስ? አማን ይሁን አንተ ጀምር።
መልካም፣ እንግዲህ 2013 ብሩህ እንዲሆን መንግስት፣ ገዢው ፓርቲ፣ ብዙ ኃላፊነት የሚሰማው ፓርቲ፣ የሚሰማው መንግስት ሆኖ ስራዎችን ማከናወን አለበት። አሁን በፖለቲካው ዘርፍ ሪፎርም እናድርግ እየተባለ ብዙ የሚደረጉ ለእይታ ለፎቶ የሚበቁ ነገሮች አሉ። ብዙዎቹ ግን ጠለቅ ስንል ከፎቶ የዘለለ ፋይዳ ያላቸው ነገሮች ሆኖ አይሰማኝም። ከእንዲህ አይነት ለፍጆታ የሚውል ለህዝብ ግንኙነት ብቻ እንጂ ትርጉም ያለው ሀሳብ ልውውጥ ተደርጎ ፖለቲካውን ቅርጽ ለማስያዝ እና ለሁሉም የሚመች የፖለቲካ ስርዓት ለመፍጠር የሚደረገውን ጉዞ የሚያደናቅፍ ነገር መንግስት፣ ብልጽግና ፓርቲ በተለይ I think ከዚህ ቢታቀብ ጥሩ ይመስለኛል። በኢኮኖሚው መስክ ሄድን እንደሆነ ሀገራችን በብዙ ሰንገው በሚይዙ ችግሮች ላይ ነው የምትገኘው። ይህንን ከሀገሪቱ የምጣኔ ሀብት ባለሙያዎች ጋር በግልጽ በውይይት መፍታት እየተቻለ መንግስት ይበልጥ የዓለም ባንክና የአይኤምኤፍን የምዕራባውያንን ጆሮ የመስጠት እና በነዛ ተጽዕኖ ውስጥ የወደቀ አይነት ነገር ይመስለኛል። የቴሌ ሽያጭም ሌሎቹ መሰረታዊ የኢኮኖሚ ማሻሻያዎች ተብለው ሀገር በቀል የኢኮኖሚ ማሻሻያ ተብለው የሚመጡት ነገሮች ምናቸውም ሀገር በቀል አይደለም። መንግስት more ወደ ሀገር ቤት ባለሙያዎች በማተኮር ሀገራዊ ችግሩን በሀገራዊ እሳቤ መፍታት የሚቻልበት መሆኑን ከልብ አምኖ ወደዛ ቢሄድ ተስፋ ይበልጥ ይታየኛል። በማህበራዊ ዘርፍ የሚያየን እንደሆነ በሃይማኖት ተቋማት መካከል ነው ምዕመኖቻቸው ላይ እየደረሰ ያለውን ነገር እንመለከታለን እና ዜጎችን በመጠበቅ በሃይማኖቴ በብሔሬ እንዲህ አይነት ጥቃት አደጋ ደረሰብኝ የሚል ቅሬታና ብሶት በህዝብ ዘንድ እንዳይፈጠር መንግስት ሁሉንም ዜጋ በእምነቱ በብሔሩ በምንም አይነት መልክ አደጋ እንዳይመጣበት የመጠበቅ ስራ መስራት አለበት።
በፍቃዱ።
አንደኛው ባለፉት ያጋጠሙን ችግሮች ምንድን ነው ብሎ እንደ መንግስትም እንደ ህዝብም የማየት እድል መፍጠር አለብን ብዬ አስባለሁ። ከችግሮቻችን መልካም ነገሮችን ልናመጣ እንችላለን ብዬ አስባለሁ። መንግስትም እንደ መንግስት፣ ህዝብም እንደ ህዝብ፣ ፖለቲካ ተፎካካሪ ፓርቲዎችም እንደ ተፎካካሪ ፓርቲዎች፣ ኃላፊነት የሚሰማቸው ተሰሚነት ያላቸው ግለሰቦችና የሀገር ሽማግሌዎች ሌሎችም ጨምሮ ከባለፉት ችግሮቻችን ለመማር ራሳችንን ካዘጋጀን መጥፎ አጋጣሚዎችን ወደ መልካም ነገር ልንለውጣቸው እንችላለን ብዬ አስባለሁ። ለሁሉም መሰረት ግን መንግስት መውሰድ ከሚገባቸው ወሳኝ ነገሮች ውስጥ አንዱ አሁን እየወሰደ ያለበትን የህግ ማስከበር እንቅስቃሴ ህብረተሰቡ በህግ ላይ እምነት እንዲኖረው፣ በመንግስት ላይ እምነት እንዲኖረው የማድረግ ስራዎችን መስራት መቻል ይኖርበታል። ተፎካካሪ ፓርቲዎች ደግሞ ለስልጣን ወይም ለሌሎች ጉዳዮች ከሚያደርጓቸው ሩጫዎች ባሻገር ለዚህ ህዝብ የሚጠቅም ነገሮች ላይ ትኩረት ማድረግ መቻል አለባቸው። ህዝቡም ደግሞ የሚጠቅመውና የማይጠቅመውን ለመለየት ያለፉትን ነገሮች በጥልቀት መፈተሽ ከቻለ 2013ም የተሻለ ሰላም፣ የተሻለ ተስፋ፣ የተሻለ መግባባት የምናመጣበት አመት ሊሆንልን ይችላል የሚል እምነት አለ።
አመሰግናለሁ። ሰለሞን።
እንግዲህ ሀገር ሲባል አራት መሰረታዊ ነገሮችን የያዘ ነው። ህዝብ የሚባል ሰፊ ነገር አለ። የግዛት ሉዓላዊነት ድንበር አለ። መንግስት የሚባል ነገር አለ። ሉዓላዊነት የሚባለው ነገር አለ። ስለዚህ መንግስት ከህዝብ የተለየ ሚና ሊኖረው የሚችለው መምራት በመቻል ሂደት ውስጥ ያለው ኃላፊነት ነው እንጂ በእነዚህ አራት ነገሮች ውስጥ የታጠረ መሆኑ በትክክል መታወቅ መቻል አለበት እና ህዝብ ደግሞ ትልቅ ድርሻ ያለው መሆኑ መታወቅ መቻል አለበት። ስለዚህ መንግስት የመንግስትነት ባህሪውን ያለምንም ማስመሰል በትክክል መተግበር መቻል ካልቻለ ሀገርን ወደሚፈለገው አቅጣጫ፣ ህዝብን ወደሚፈለገው አቅጣጫ ሊመራ አይችልም። በመንግስት ባህሪ ሀገር ሲታይ ይመለከታለሁ። ይሄ ስህተት ነው። ሀገር ሰፊ ነገር ነው። ይሄ መታመን መቻል መታወቅ መቻል አለበት። በኢኮኖሚው ደረጃ ስንመለከት ሰፊ የሆነ የስራ አጥነት ችግር አለ። ይሄ እንደ ቀልድ መታየት የለበትም። ተዘዋዋሪ ፈንድ እየተባለ የተጀመረ ነገር ነበር። ነገር ግን ገንዘቡ የሚውልበት መንገድ እውነተኛ ነው ወይ የሚለው መታወቅ መቻል አለበት። በትክክል እነዚህን ነገሮች ማድረግ ከቻለ የሚመጡ ነውጦች፣ የሚፈጠሩ የፖለቲካ ቀውሶች ሁሉ ሊረግቡ የሚችሉበት ነገርና ይሄ አላስፈላጊ ንትርኩም ሊቀንስ የሚችልበት ነገር በዋናነት በመንግስት በኩል የመምራት አቅሙ እሱ ላይ ስላለ ሊሄድ ስለሚችል ማለት ነው። ከማህበራዊ ዘርፍ አኳያ ስመለከት ደግሞ ምንድነው መሆን ያለበት? ህዝብ ታጋሽ ነው። ህዝብማ ይቅርታ ተጠይቋል እኮ የኢትዮጵያ ህዝብ እኮ አይደለም እንዴ? የለውጥ ሂደት የተባለው ሲመጣ ይቅርታ የኢትዮጵያ ህዝብ ተብሏል። ነገር ግን ይቅርታ በዚህ መልኩ ነው ወይ የሚስተናገደው? ይቅርታ ከተባለ በኋላ የኢትዮጵያ ህዝብ የመጣለት ነገር ምንድን ነው? እና ህዝብ መከበር አለበት። ብዙ ጊዜ መንግስታት ህዝብን የመናቅ ነገር እመለከታለሁ። ያ ሲሆን ነገር ይበላሻል እና በዚህ መልኩ የምንሄድ ከሆነ ኢትዮጵያ ታላቅነቷ ታሪኳን የሚመጥን ዓለም አቀፍ እውቅና ኖሯት ዜጎቿ ከድህነት የመውጣት ነገር ነው። ሌላ ምንም ነገር የላቸውም የኢትዮጵያ ህዝቦች ብዬ የማስበው። ወደዛ መንገድ መሄድ የማይችሉበት ነገር አይኖርም። እነዚህ ነገሮች ቢደረጉ
አመሰግናለሁ። ገበያው።
እንደተባለው 2013 ከአሁኑ ችግር ወጥተን በማህበራዊም በኢኮኖሚም በጤናም በሁሉም ዘርፍ የተሻለች ሀገር እንዲኖረን ማን ምን ያድርግ በሚለው ከመንግስት ብንጀምር እኔ ዋናው መንግስት ህግ የማስከበርና ፍትህ የማስፈኑን ሂደት አጠናክሮ መቀጠል፣ ከዛሬ የታየውን ክፍተት መሙላት ብቻውን ሊወጣው አይችልም። ሀገር ትልቅ ነገር ነው። ስለዚህ ኃላፊነትን ማጋራትና ማሳተፍ፣ እነዚህን ይዞ ህግ ማስከበርና ፍትህ ማስፈን ከሁሉም በላይ የሚጠበቅበት ነው። ሁለተኛው ፖለቲከኞች ደግሞ ከራሳቸው የቡድንና የፖለቲካ ፓርቲ ፍላጎት ወጥተው ህዝቡንና የሀገሪቱንም ሁኔታ ያገናዘበ አካሄድና የትግል ስልት መጠቀም ይኖርባቸዋል። ብዙ ጊዜ በራሳቸው ጠባብ ፍላጎት ታጥረው የሚያደርጉት አካሄድ ነው ወደ ባሰ ግጭትና ወደ ባሰ ሁኔታ የሚያመራው። ሶስተኛው ሚዲያና አክቲቪስት የሚባሉት ኃይሎች፣ ሚዲያው በተለይ ኃላፊነት የተሞላበት ሙያዊ ስነ ምግባር ያለው ስራ ማከናወናችን ምን ያህል እንታዘባለን? በማህበራዊ ሚዲያውም ይሁን በዋናዎቹ ሚዲያዎችም ይሁን ሚዲያው የማስተማሪያ የመቀስቀሻ የመሆኑን ያህል የችግር ማባባሻ፣ የችግር መፍጠሪያ፣ ከዛ አልፎ የህዝብ ለህዝብ ማጋደያም እየሆነ ነውና ኃላፊነት በተሞላበት መልኩ ህዝቡን ለማስማማት ትክክለኛውን ነገር ለማስገንዘብ የሚውልበትን የአሰራር ስልት መከተል ትልቅ አስተዋጽኦ ይኖረዋል በሚቀጥለው ዓመት የሀገራችንን በጎ ሁኔታ ለማየት። በሶስተኛ ደረጃ ህዝቡ ነው። ህዝብ መቼም ሰለሞን እንዳለው አዋቂ ነው፣ ያውቃል፣ ቻይም ነው። ግን እነዚህ የፖለቲካ አክተሮች አንዳንድ ጊዜ መሸሸጊያ ያደርጉታል፣ መጠቀሚያ ያደርጉታል። ልጆቹን በመሆኑ አብሮ ይጎዳል። የችግሩ ገፈት ቀማሹ እሱ ስለሆነ የማይሆነውን አይሆንም፣ የሚገሰጸውን በመገሰጽ ችግሮቹን ለማስተካከል ልጆቹ ወይም የፖለቲከኞቹ የያዙትን የራሱን ጉዳይ ወደ ራሱ ማስገባት አለበት።
በጣም አመሰግናችኋለሁ አራታችሁም። እንኳን ለአዲስ ዓመት በሰላም አደረሳችሁ። በዚህ አጋጣሚ አድማጮቻችንን እንኳን አደረሳችሁ እንላለን። አመቱ ቸር የሆነውን የምንሰማበት የምናይበት እንዲሆን ከልብ እመኛለሁ። እግዜር ይስጥልኝ። ደህና እምሹ።
አሜን።
አድማጮች፣ በመከታተል ላይ የምትገኙት ከዶይቸ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። ቀደም ሲል እንወያይ መሰናዶ ነበር የቀረበው። ውይይቱን በድረገጻችን dw.com እንደዚሁም ደግሞ በፌስቡክ፣ በቴሌግራም ልታገኙ ትችላላችሁ። አስተያየት መስጠት ትችላላችሁ። ቀጣዩ መሰናዶ ደግሞ በማድመጥ መማር ይሆናል። እንዲህ ይቀርባል።
ዶይቼ ቬለ Learning by Ear። ያድምጡ፣ ቀጣይ ህይወቶን ይቅረጹ።
ጤና ይስጥልን የበማድመጥ መማር ተከታታዮች፣ እንደምን ሰነበታችሁ? የጎሪ ድልድይ የተሰኘው ተከታታይ ጭውውት ክፍል 5ን ይዘን ቀርበናል። ዛሬ በኡቡንቱ ኮሌጅ ሲጠበቅ የነበረው የክርክር ክለብ ይከፈታል። ተማሪዎቹ ሁሉ የክርክር መድረኩ መከፈቱን በጉጉት በመጠበቅ ላይ ናቸው። በሌላ በኩል ግን አንድ አሳዛኝና አስደንጋጭ ወሬ በወጣቶቹ ላይላና ሀሪ አዲስ ፍቅር ላይ ግርታና ሀዘንን ያስከትላል። ሙሉ ታሪኩን እንደተለመደው የሀሪ የቅርብ ጓደኛ ፊሊፕ ይተርክላችኋል።
ባንተ ባንተ ሰው አረከኝ በእውነቱ ኡቡንቱ ኡቡንቱ።
እንደምን አደራችሁ። ሁላችሁንም ወደ ማለዳው ስብሰባችን እንኳን ደህና መጣችሁ እላለሁ። እንደምታውቁት ኮሌጃችን ስሙን የወሰደው ኡቡንቱ ከተሰኘው ከጥንታዊ የአፍሪካ ፍልስፍና ነው። ኡቡንቱ ርህራሄን፣ ለሌላው ማካፈልን እንዲሁም ለሁሉም እንክብካቤ ማድረግን ያጠቃልላል። የመቻቻልና የመከባበር ፍልስፍናውን እንዲያስታውሰንም አንድ ጸሎት አብረን እንጸልያለን። ሐሳቡ የአፍሪካ ወይም የአሜሪካ፣ የሙስሊም ወይም የክርስቲያን ነው አልላችሁም። ብቻ ስሜታችሁን ከነካው ያ ብቻ ነው የሚያስፈልገው። ለዓለም ሕይወትን የሰጠኸው አቤቱ ታላቅ መንፈስ አድምጠኝ። ያንተ ጥንካሬና ጥበብ እፈልጋለሁ። ጥንካሬ የምፈልገው ከወንድሜ ልቄ ለመገኘት አይደለም፣ ይልቁንም የራሴ ጠላት የሆነውን እኔነቴን ለመዋጋት እንጂ። ወደ አንተ ዘወትር ንጹሕ እጆቼን ይዤ በሙሉ ዓይኔ እያየሁ እንድመጣ እርዳኝ። እናም ሕይወቴ ሲያልፍ ነፍሴ ወደ አንተ ያለምንም ፍርሃት መቅረብ እንድትችል። አሜን። እንዴት ነው የጸሎት መንፈሳችሁን ነካው?
አሪፍ ነው፣ አሪፍ ነው።
በ1887 ዓመተ ምህረት በአሜሪካው የሎ